የመከላከያ ኮንስትራክሽን ኢንተርፕራይዝ በህንፃ ምህንድስናና ግንባታ ዘርፍ ስላከናወናቸው ፕሮጀክቶች በክፍል አንድ የወፍ በረር ቅኝት አድርገናል። በዘርፉ የቀሩ ፕሮጀክቶችን አስቀድመን ዛሬ በክፍል ሁለት ስለ ታላላቅ የመንገድ ስራዎቹ እናወጋለን። ኢንተርፕራይዙ በገጠሙት ችግሮች፣ ችግሮቹን ለመፍታት እየሄደበት ባለው ርቀትና ሌሎች ተያያዥ ጉዳዮች ዙሪያም የምንለው ይኖረናል። ይህ የመከላከያ ሌላው ግንባር ነው። የቀድሞው ሕፃናት አምባ በኋላ ያላጌ የግብርና ቴክኒክና ሙያ ስልጠና ተቋም የብዙዎች የትዝታ ምንጭ ነው። የሀገር መከላከያ ሚኒስቴር ይህንን ማዕከል የጦር ጉዳተኞች ሕክምናና ማገገሚያ እንዲሆን ካቀደ ሰንበትበት ብሏል።
ሀገር የነበረችበት situation ይታወቃል። በዛ ላይ ተሳትፎ የነበራቸው አካል ጉዳተኞችን ማገገሚያ ማዕከል አድርጎ የማዘጋጀት ስራዎችም እየተከናወኑ ነው ያሉት። ይሄም ባለሙያዎቹ ትኩረት ሰጥተው እየሰሩት በቅርቡ ፍጻሜውን አግኝቶ ለአገልግሎት የሚውልበት situation አለ። ተጨማሪ የሚመጡ ስራዎች አሉ። Ready ሆነን እየጠበቅን ያለው የሚሰሩ ስራዎችን ይቀጥላል።
የመከላከያ ኮንስትራክሽን ኢንተርፕራይዝ ሰብለና መስከረም በተሰኙ ሁለት መንደሮች የመልሶ ጥገናና የማስፋፋት ስራዎችን እያከናወነ ነው።
ሰብለ ላይ ስምንት dormitory ዎች አሉ ለማረፊያ የሚሆኑ ማለት አንድ dining hall አለ። ከዛ ጋር ተያይዞ ደግሞ ፊዚዮቴራፒ፣ ቅድም ስናይ የነበረው ፊዚዮቴራፒ አለ። እነዚህ ስምንቱ dormitory ዎች ማረፊያ ናቸው። Physiotherapy gym የሚሰሩበት የሚንቀሳቀሱበት ነው። Dining hall ያው መመገቢያ አዳራሽ ማለት ነው።
በተጨማሪ concrete walkway አሁን ቅድም ስትገቡ እንዳያችሁት የሚያምር concrete walkway ለ disabled person የሚያገለግል concrete walkway ም ያካተተ ስራ ነው። በተጨማሪ የአጥር ስራ፣ ዙሪያ የአጥር ስራም አለው።
አሁን ማህበረሰቡ እየኖረበት ያለ አለ ወደ ሶስት ብሎክ የሚጠጉ እነዛ OPD የተለያዩ የሕክምና service አገልግሎት ሊሰጡ የሚችሉ ከነበረበት የተወሰነ modify አድርጎ ወደ level 2 ሆስፒታል አስተካክሎ ሊሰሩ በዝግጅት ላይ ያለ ነው። ሌላ እዚህ የነበረው ኮሌጅ የ IT መሳሪያዎች አሉ መስከረም site ላይ አሁን ከምንሰራቸው dormitory ዎች ውስጥ active የሆኑት ወደ አራትና አምስት አካባቢ ሆኑ፣ አምስተኛውም የተወሰነ part ነው active እየሆነ እየተሰራ ያለ።
ይህ ቢሾፍቱ የሚገኘው የመከላከያ ኢንጂነሪንግ ኮሌጅ ነው።
የተማሪዎች ማደሪያው G+4 ነው። በጣም ጥራቱን የጠበቀና ደረጃውን የጠበቀ ህንፃ ነው። በእያንዳንዱ floor ላይ የራሱ ሽንት ቤት፣ ልብስ ማጠቢያ፣ ማደሪያ ክፍሎችና የቴሌቪዥንና የ entertainment room ኦችም ያካተተ ነው። ስለዚህ በአንዱ floor ላይ 10 room ኦች አሉት።
ስለዚህ ጠቅላላ G+4 ስለሆነ 50 room አለው። እያንዳንዱ ደግሞ room እስከ 8 ተማሪ የመያዝ አቅም አለው ማለት ነው። G+2 ነው። ሁለት ህንፃዎች ናቸው። እነሱም ሰፋፊ የመማሪያ class ኦች አሉት። የአስተማሪዎች ቢሮ አለው። የመሰብሰቢያ አዳራሽም አሉት አነስተኛ እና ደግሞ የሽንት ቤትና የሻወር አገልግሎትም የሚሰጥ ህንፃ ነው። አዳራሹ የሁለት purpose ነው ያለው። የመመገቢያም አዳራሽ ነው። የመሰብሰቢያ multi purpose አዳራሽ ታስቦ ነው የሰራው። እጅግ ዘመናዊ የሆነ kitchen አብሮ ተሰርቶለታል።
የዳቦ መጋገሪያ ህንፃዎች፣ ቤተ መጻሕፍት፣ ሁለት ላቦራቶሪዎች፣ አራት የጥበቃ ማማዎች፣ ሶስት የኃይል ማከማቻ ወይም power ቤቶች፣ ሶስት የአልባሳት ማጠቢያ ክፍሎች ተገንብተዋል። የውሃና የኤሌክትሪክ መስመሮች፣ የጽዳት መጠበቂያ ወይም sanitary፣ አጥርና የውስጥ ለውስጥ መንገዶችም የኢንተርፕራይዙ ሌሎች ስራዎች ናቸው።
ውስጥ ለውስጥ መንገዱ ወደ 2 ኪሎ ሜትር ይጠጋል። ሙሉ የአስፓልት ደረጃ አንድ አስፓልት ስራ ነው። የእግረኛ መንገድም ጨምሯል። ከዛ ተጨማሪ ደግሞ electrical site work ደግሞ የመንገድ compound light መብራቶችንም ያካትታል።
ባህር ዳር የጣና ሐይቅን ተንተርሶ ግዙፍ ወታደራዊ አካዳሚ ስታፍ ኮሌጅ እየተገነባ ነው።
በውቧ ባህር ዳር ከተማ ላይ ባለው የጣና ሐይቅ ቢቹ ላይ ነው ይሄ ነገር እየተሰራ ያለውና ከዛ አንጻር ሲታይ ኮሌጅ ዩኒቨርሲቲው የሚሰራበት ቦታ እንደምትመለከቱት የተፈጥሮ ገጽታን የተላበሰ ነውና almost እንግዲህ እዚህ 210 ሄክታር መሬት ላይ የተለያዩ ስራዎች፣ ግንባታዎች ናቸው የሚካሄዱት። ይሄ የስታፍ መኮንኖች ማሰልጠኛ የራሱ የሆኑ የ dormitory ህንፃዎች አሉት። የራሱ የሆኑ የአሰልጣኞች residence መኖሪያ ከነ ቤተሰቦቻቸው residence ኦች አሉት። Office building ኦች አሉት። መመገቢያ አዳራሾች አሉት። ስቴዲየም አለው። ሆቴሎች አሉት። Library ዎች፣ classroom ኦች አሉ እና ፕሮጀክቱ ትልቅ ከመሆኑ የተነሳ አሁን እየተሰራ ያለው በ phase በ phase ነው። የተኩስ መለማመጃ ቦታዎች አሉ። የፈረስ ግልቢያ የሚካሄድባቸው ቦታዎች አሉ። የሄሊኮፕተር ማረፊያ ቦታዎች አሉ እና parade ሜዳዎች አሉ። እንደዚህ እንደዚህ እና አጠቃላይ አንድ የመከላከያ ትልቅ ማሰልጠኛ ኮሌጅ ዩኒቨርሲቲ ሊይዝ የሚችለውን እና ዘመኑ የሚፈቅደውን ቴክኖሎጂ በሙሉ ተጠቅሞ የሚሰራ ትልቅ ፕሮጀክት ነው።
ፕሮጀክቱ ግዙፍና ሰፊ ነው። ከተጀመረ 2 ዓመታት ተኩል ሆኖታል። ይሁንና ከበድ ያለ የብረትና የሲሚንቶ እጥረት ገጥሞታል። የወሰን ማስከበርና የካሳ ክፍያ ጥያቄም አለበት። የሚመለከታቸው አካላትን ልዩ ትኩረት ይሻል።
ሰሜን ጎንደር ከደባርቅ ጃናሞራ ይህ የበለስ መካነ ብርሃን መንገድ ግንባታ ፕሮጀክት ነው። እጅግ አስቸጋሪ ተፈጥሯዊ አቀማመጥ ያለው ቦታ ነው። የአካባቢው ነዋሪዎችም በመንገድ እጦት ለዘመናት ሲቸገሩ ነው የኖሩት።
ወላዶች በምጥ ሲያዙ በቃሬዛ፣ በእንጨት ቃሬዛ በማጓጓዝ ከዛ ፈጥኖ ወደ ሕክምና ወደ ማዋላጃ ስፍራ ሳይደርሱ እየሞቱ እየቀሩ ነበሩ ልጆቻችንም እናቶቻችንም።
የሚሄደው በጨለማ ነው። በጨለማ ሲሄድ ደግሞ ሽፍታ ያጋጥማል። ጉዞ በጣም አስቸጋሪ ነው። እርዝመቱም ቢሆን እስከ 6 ሰዓት ከዚህ ተነስቶ እስከ ደባርቅ 6 ሰዓት ስለሚወስድ ሄዶ ማደር ሁሉ አለው በየሰፈር ሁሉ ማለት ነው። በአንድ የማይገባ ደካማ ሰው ያን አይገባም። የታመመ ሰውም ቢሆን በወቅቱ ሕክምና የመድረስ probability ው በጣም ደካማ ነው። ለሞት ሁሉ ይዳረጋል።
ቀደም ባለው ጊዜ ጉዞው ከደባርቅ ቧሂት ድል ይብዛ ነበር። ለዚያውም በእግርና በፈረስ። የሰሜን ተራሮች ብሔራዊ ፓርክን ታኮ የሚደረገው የ103 ኪሎ ሜትር ጉዞ ለሰውም ለፓርኩም አደገኛ ነበር። አሁን ከደባርቅ ጃናሞራ ርቀቱ ወደ 63 ኪሎ ሜትር አጥሮ ጥርጊያ እየወጣለት ነው።
ፕሮጀክቱ በተጀመረበት ሰዓት የነበረው የአፈር ቆረጣና ሙሌት ስራ 2.4 ሚሊዮን ሜትር ኪዩብ ነው የነበረው እንደ መነሻ። ለዚህም 3 ዓመት ይበቃል በሚል ለዚህ 2.4 ሚሊዮን ሜትር ኪዩብ excavation የሚያስፈልጉ ማሽነሪዎች ወደዚህ mobilize ተደረጉ። በኋላ ግን ወደ ስራ ሲገባ የዲዛይን ማሻሻያ ሲደረግ ወደ 4.8 ሚሊዮን በማደጉ ባሉት resource ኦች በ3 ዓመት ማጠናቀቅ ሳይቻል ቀርቶ የዲዛይን ችግሩ ወደ 5 ዓመት እንድንገፋ አድርጎናል ማለት ነው።
የኢትዮጵያ መንገዶች አስተዳደር የፕሮጀክቱ ባለቤት፣ የመከላከያ ኮንስትራክሽን ኢንተርፕራይዝ ተቋራጩ፣ አማካሪ መሐንዲሱ ደግሞ በለስ አማካሪዎች።
እንደምታዩት ከደባርቅ ተራራ ተነስቶ ቆላ፣ በለስ፣ ወይና የሚባሉትን ቀበሌዎች ነክቶ ተመልሶ ጃናሞራ የሚባለው ወረዳ መካነ ብርሃን ትባላለች የኛ ፕሮጀክት end እዛ ነው የሚወጣው እና በጣም ከፍተኛ elevation difference ያለበት፣ በአጠቃላይ ምንም አይነት existing road የሌለበት እና በጣም ከፍተኛ የሆነ challenge ያለበት ፕሮጀክት እንደሆነ ነው የተረዳሁት። እንደዚህ አይነት ፕሮጀክት እንደውም መከላከያ ፕሮጀክት ባይሆን ኖሮ መጀመሪያም ስራውን ለመድፈር ራሱ በጣም ከባድ ይሆንበታል ብዬ አስባለሁ እና ለእኔ በጣም በጣም በቃ tough ከሚባሉ ፕሮጀክቶች የመጀመሪያ ነው ማለት እችላለሁ።
የአካባቢው አርሶ አደሮች የመንገድ ጥያቄ ዘመናትን የተሻገረ ነው። መንግስት ምላሹን የሰጠው ደግሞ ከ12 ዓመታት በፊት ነበር። አኪርና ሳትኮን የተባሉ ተቋራጮች ነበር ስራውን የጀመሩት። ከ5 ዓመታት በፊት በ2009 የመከላከያ ኮንስትራክሽን ኢንተርፕራይዝ ስራውን ተረከበ።
ይህ ፕሮጀክት እዚህ ሲጀምር በ5 ዓመት ይገባል በሚል በእቅድ ነበር። አሁን ግን አንደኛ የጸጥታ ጉዳይ፣ ሁለተኛ ደግሞ የአርሶ አደሮቹ መሬት ሲመታ ካሳቸው አልሰጥ ሲል ድንጋይ ምናምን እየጣሉ ያልበሰሉ ገበሬዎች በዚህ በዚህ በመጓተቱ እኛ ሽማግሌዎቹ ምክር እየሰጠነ ዛሬ ገበሬውም ይሄን ጥቅሙን በማወቅ ቀስ ብሎ ነው ካሳውን የሚጠይቅ እንጂ ድንጋይ ምናምን የሚጥል የለም።
ጅመራው ጥሩ ነው። ነገር ግን ይህን ተራራ ታዩታላችሁ። እንትኖች የሉም፣ እስካቫተሮች አሁን የለም። አሁን በሁለት ማሽን ነው እዚህ የሚሰራ ያለ፣ በታችም ያለ ሁለት ማሽን ነው በለሳ አካባቢ ላይ ያለና እኔ ይህ ላይ ትኩረት ተሰጥቶ የማሽን ወደዚህ እንዲገባ፣ የተለያየ የመኪናዎች እንትን ወደዚህ ቀርቦ ይህ መንገድ በአስቸኳይ የሚዘጋበትና በአስቸኳይ እንዲያው ወይ ወደዚህኛው ብንደርስ ወይ ወደዚህኛው ብንደርስ ነው የና ጥያቄ።
ከደባርቅ ጃናሞራ እስኪደርስ ወደ አምስት ቀበሌዎችን ነው ህዝብ የሚያገናኘው መንገዱ። እስካሁን ድረስ የህዝቡ ትልቁ ቅሬታም አልቆ service መስጠት አለመቻሉ ነው። እንደ ፕሮጀክት እኛ ፕሮጀክት እስካልተጠናቀቀ ድረስ እነዚህ አምስት ቀበሌዎች ከደባርቅ ጃናሞራ መገናኘት አይችሉም እና ህብረተሰቡም ከፍተኛ ችግር የደረሰበትም ይሄ ነው። ተስፋቸውም መከላከያ ኮንስትራክሽን ፕሮጀክት ጨርሶ ከሁለቱም ወረዳዎች ጋር በሚፈልጉት ሰዓት በጤናም ያመረቱትን ምርት ወደ ሁለቱ ወረዳዎች ማድረስ የሚችሉት ትልቁ ተስፋቸው ይሄ ፕሮጀክት ነው። ይሄ ሲያልቅ ነው መገናኘት የሚችሉት።
አሁን ተራራው ላይ 00 እንደሚሰራው በዚሁ ከቀጠለ በቅርብ ጊዜ ይጠናቀቃል። ማህበረሰቡ የትራንስፖርት access ይኖረዋል። በሁሉም መሰረተ ልማቶች ተጠቃሚ ይሆናል ብዬ አስባለሁ። ያ ብቻ አይደለም፣ የመንገዱ ብቻ ሳይሆን መንገዱን ተከትሎ ደግሞ መብራት ይገባል የሚል እምነት አለኝ እንደኔ ማለት ነው። መብራት ገብቶ ደግሞ ልክ የኢንተርኔት ተጠቃሚ ይሆናል ተማሪውና ሁሉም አገልግሎት መሰረተ ልማቱ ይሟላል ብዬ አስባለሁ። ሆስፒታልም ይሰራል የሚል እምነት አለን። ያ ብቻ አይደለም፣ high school ን ተከትሎ ደግሞ ሌሎች high school ኦች በአካባቢ ይከፈታሉ የሚል እምነት አለን። ዙሮ አሁን መልካም ነገር አለው የሚል ነገር ነው ያለኝ።
እንደሚታወቀው የአካባቢው ማህበረሰብ በጣም ስራ ወዳድ ነው። ብዙ በዚህ በነበረው ሀገራዊ security ችግር ምክንያት ብዙ ፕሮጀክቶች ላይ እቃዎች ተሰርቀዋል፣ ብዙ ነገር ሆነዋል። እዚህ ግን ምንም ነገር ሳይነካ እቃዎቹን ጠብቀው ነው ያገኘናቸው። ለዛም ስራውም immediately እንደመጣን እኛ በአንድ ወር ስራው ማስጀመር ችለናል።
በለስ መካነ ብርሃንን በአሁኑ ሰዓት ለጦርነት ቅርብ የሆነ ሊባል የሚችል አካባቢ ነው። ምናልባት እዛ አካባቢ ብቸኛው ኮንትራክተር የመከላከያ ኮንስትራክሽን ኢንተርፕራይዝ ብቻ ነው ማለት ያስደፍራል። ቁጥራቸው በርካታ የሆኑ አካባቢው ላይ የነበሩ ኮንትራክተሮች ስራ ትተው የሸሹበት ሁኔታ አለ፣ including የ Chinese contractors ማለት ነው። ስለዚህ እዛ አካባቢ ብቻውን ሆኖ ለመታገል እየሞከረ ያለ ተቋም ሆኖ መገኘቱ በራሱ አንድ ተስፋ ሰጪ ነገር ነው። ይህም commitment በተሻለ ሌላ ተጨማሪ ስራ መስራት የሚቻልበትን ሁኔታ ሁሉ ያመቻቸ ሆኖ በመገኘቱ ስራዎች በተሻለ እየተሰሩ እንደሆነም ምልከታው ስላለ ስራዎቹ በነበሩበት መቀጠል እንዲችሉ ተደርጓል። ስለዚህ አሁን ያለው የሚያበረታታ ነው። በጥሩ እንቅስቃሴ ላይ ነው ያለው።
ህብረተሰቡ መከላከያ ኮንስትራክሽን ሲይዘው ተስፋው ትልቅ ነው የነበረው። በዚህ ባለፉት 2 ዓመት ግን ትንሽ የስራችን መጓተት ጋር ተያይዞ ትንሽ ተስፋ የመቁረጥ ነበረ። አሁን ግን በዚህ 2 ወር ውስጥ ተዘግቶ በነበረበት ሰዓት አሁን ድጋሜ በመግባታችን እንደ ዋና መስሪያ ቤትም ትልቅ አቅጣጫ ተሰጥቶት፣ ትልቅ ትኩረት ተሰጥቶት ወደ ስራ ገብተናል። እኛም የነበረውን የህብረተሰቡን ቅሬታ፣ ተስፋ ወደ መቁረጥ የደረሰውን ደረጃ የደረሱበትን ደረጃ ፕሮጀክቱን በአስቸኳይ ጨርሰን የነበረውን የድርጅቱንም ስም ወደ ነበረበት መልሰን ለህብረተሰቡ መንገዱን በጥራትና በአጭር ጊዜ ውስጥ ጨርሰን ለማስረከብ ነው እየሰራን ያለ ነው።
ይህ የአምቦ ወሊሶ የመንገድ ስራ ፕሮጀክት ነው። 63 ኪሎ ሜትር ይለካል። የኢትዮጵያ መንገዶች አስተዳደር ባለቤቱ ነው። ተቋራጩ የመከላከያ ኮንስትራክሽን ኢንተርፕራይዝ፣ አማካሪ መሐንዲሱ ደግሞ ዩኒኮድ። ግንባታው በሚፈለገው ጥራትና ፍጥነት አልተጓዘም በሚል ኤልሳሜክስ ከተባለው ተቋራጭ ተነጥቆ ነው ለኢንተርፕራይዙ የተሰጠው። አሁንም በመንገዱ ስራ አፈጻጸም ላይ የአካባቢው ማህበረሰብና አስተዳደሩ ከፍ ያለ ቅሬታ ነው ያላቸው። ፕሮጀክቱ የመሳሪያዎች በተለይ ደግሞ የትልቅ dump truck፣ የብረትና የሲሚንቶ እጥረት አለበት። ከቅርብ ጊዜያት ወዲህ ያሉበትን ችግሮች ደረጃ በደረጃ ለማቃለል የመፍትሄ እርምጃዎችን እየተወሰዱ ተመልክተናል።
አንዳንዶቹ ፕሮጀክቶች እንደውም በአሰሪዎቻችን በኢትዮጵያ መንገዶች አስተዳደር ውለታቸው እንዲቋረጥ ሁሉ የተወሰነባቸው ፕሮጀክቶች ሆነው ነበር። አሁን እየታየ ያለውን ለውጥ ተስፋ ሰጪ ነው በማለት የውለታው ጊዜን ወይም የፕሮጀክቱ ውለታ ይቋረጥ የሚለውን ሀሳብ በማንሳት የተሻለ ድጋፍ እያደረገ የኢትዮጵያ መንገዶች አስተዳደር በራሱ የተለየ ድጋፍ በማድረግ እነዚህ ፕሮጀክቶች በተሻለ መንገድ መስራት የሚቻልበትን እድል እያመቻቹ ይገኛሉ። ፕሮጀክቶቹን በጥሩ ሁኔታ እየተሰሩና እየሄዱ ይገኛሉ።
አሁን ከገበታ ለሀገር ሶስት ፕሮጀክቶች መካከል በአንደኛው ተገኝተናል። ይህ የሃሮ ወንጪ ኢኮ ቱሪዝም የመንገድ ስራ ፕሮጀክት ነው። የወንጪ ገበታ ለሀገር ፕሮጀክት አካል የሆነውና በመከላከያ ኮንስትራክሽን ኢንተርፕራይዝ የሚገነባው ፕሮጀክት አራት ዋና ዋና ስራዎችን አካቷል።
አንዱ የፕሮጀክቱ መግቢያ ወይም ደግሞ main gate የሚባል በጣም ትልቅ ፕሮጀክት አለ። ሁለተኛው እዛው main gate ኡ አካባቢ የመኪና ማቆሚያ ወይ ደግሞ የተለያዩ የጋሪ፣ የሳይክል፣ የፈረስ ማቆሚያ parking የሚባል ፕሮጀክት አለ። ከሱ ቀጥሎ ደግሞ 9.5 ኪሎ ሜትር መንገድ construction አለ። ከመንገዱ construction ጋር ተያይዞ አንድ elementary ትምህርት ቤትና የላቦራቶሪ ከትምህርት ቤቱ ጋር የተያያዘ አንድ የላቦራቶሪ ህንፃ construction ኖች አሉ።
ሌላ ሀገር ሄደን በቃ ምን እናያለን፣ አዲስ አበባ ምናምን ሄደን ምን እናያለን እያለን በቃ እናፍቃለን ነበረ። ግን አሁን እዚህ ስንመጣ በቃ እንዲሁ ሲሰራ ሲባል በጣም ደስ ይለናል። ወንጭ እንዲህ ሆነው ስታይ በቃ በጣም ደስ ይለናል።
የተወሰነ ጊዜ ቀዝቀዝ ያለ ነበረ፣ ያው ባለው የተለያዩ ሁኔታዎች ምክንያት። ነገር ግን አሁን በሙሉ አቅሙ እየተጠቀመ ስራ ላይ ይገኛል ድርጅቱ። ሆኖም ግን አሁን የአፈር ቆረጣውና የመሬት ድልዳለው almost 75% አካባቢ ነው ያለው። የተመረጠ አፈር ወይ ደግሞ subbase የማልበስ ስራው አሁን ወደ 55% አካባቢ ነው ያለው። ትንሽ እየዘገየ ያለው የ drainage ስራው ነው። የ drainage ስራው ግን ቶሎ እንዲፈጥን ወይ ደግሞ በዚህ አመት በተቻለ መጠን እንዲጠናቀቅ ተብሎ ለተለያዩ የአገር ውስጥ ኮንትራክተሮች ጨረታ ወጥቶ ጨረታ ወደ መጠናቀቅና ወደ ስራ የመገባት ዝግጅት እየተጠናቀቀ ይገኛል። እንደምታዩት ቦታው በጣም ገራሚና ደስ የሚል የተለያዩ የውሃ ማዕድናት፣ የተለያዩ ማዕድኖች፣ የተለያዩ ምርቶች ያሉበት ቦታ ነው። ቅርብ ጊዜ እንደምታውቁት በዓለም ደረጃ ተመርጦ የአንደኝነት ደረጃን ያገኘ የቱሪዝም መስህብ የሆነ ቦታ ነው። ስለዚህ ይህን መንገድ አጠናቀን ስንወጣ ለሀገርም ለማህበረሰብም economical ም social ም ትልቅ ፋይዳ አለው ብዬ ሀሳብ አለኝ።
በአማራ ክልል ሰሜን ሸዋ ዞን የመንዝ አካባቢ ረጅም ዕድሜን ያስቆጠረ በልማት ወደ ኋላ የቀረ አካባቢ ነው። በተለይም የጣርማ በር ሞላሌ ሰፌድ ሜዳ ግድም መንገድ ርቆት የቅርብ ሩቅ ሆኖ ዘመናትን ተሻግሯል።
ምስር ያመርታል፣ ጤፍ ያመርታል፣ ስንዴ፣ ሌላም ቆላው አካባቢ ደግሞ የቆላ ሰብሎች ያመርታል። ስለዚህ ግን ይሄንን ምርቶች በወቅቱ ገበያ ወስዶ ያው በተሻለ ዋጋ ይሸጥም ነበረ። የዚያን ጊዜ መንገዱ ሳይሰራ በፊት አንዳንድ የጭነት ይሄ ኤኔትሪ ምናምን የሚባሉ መኪኖች ይገቡ ነበረ። የዚያን ሰዓት በጣም በርካሽ ዋጋ ይሸጥ ነበረ፣ ይሸጡ ነበር የሚመለሰውና ስለዚህ ይሄ ሁሉ ምርት እያለ ግን ገበያ አውጥቶ ኑሮ መለወጥ አልቻለም። እውነት ለመናገር በመንገዱ ምክንያት ማለት ነው።
ይህንን የዘመናት የሕዝብ ጥያቄ ለመመለስ መንግሥት አላመነታም። ህዳር 2010 118 ኪሎ ሜትር የአስፋልት መንገድ እንዲሰራ ወስኗል። የኢትዮጵያ መንገዶች አስተዳደር ባለቤት፣ ክላሲክ አማካሪዎች ተቆጣጣሪ፣ የመከላከያ ኮንስትራክሽን ኢንተርፕራይዝ ደግሞ ተቋራጭ ሆነው ስራው ተጀመረ።
መጀመሪያ ኮንትራቱን ስናሸንፍ asphalt treatment የሚባለው አይነት ነበረ። በመሀል ግን ማህበረሰቡ እንትን አቀረበ፣ recommend የሚያደርገውን የተሻለ የሚለውን የአስፋልት ደረጃ ቀረበና እሱን ከመንገዱ ባለቤት ወይም ደግሞ ከመንገዶች ባለስልጣን ጋር በመነጋገር AC በሚባለው ደረጃ ወይም ደግሞ asphalt concrete በሚባለው ደረጃ ማሻሻያ ተደርጎለታል። ዲዛይን almost የድርጅቱ ያሸነፈበትንም amount ወይም ደግሞ ድርጅቱ 1.9 ቢሊዮን ነበረ ፕሮጀክቱን ያሸነፈው ወይም ደግሞ የፕሮጀክቱ ዋጋ ያን ይመስል ነበረ። አሁን ግን በተሻሻለው ዲዛይን መሰረት ወደፊት price adjustment ወይም ደግሞ የዋጋ ማሻሻያ ይኖራል ማለት ነው።
ይሄ ጠጠር መንገድ ሲመጣ ትንሽ ደስ ብሎን እየተገለገልን እያለ መኪናዎች እየገቡ ሐኪሞችም እየመጡልን ወደ የሰፈራችን ሁሉ ወላዶች እየተገለገልን እያገለግልንም ነው ያለነው።
የአካባቢው አርሶ አደሮችና አስተዳደሩ በመንገድ ስራው መጓተት ሰፋ ያለ ቅሬታ አላቸው። ከባለቤት ተቆጣጣሪና ተቋራጭ ጋርም በተደጋጋሚ መክረዋል።
ፕሮጀክቶችን ወርደህ በምታይበት ሰዓት ላይ ውሳኔዎችህም ጭምር የዛን ያክል በወረቀት እንደምታየው አይደለም የሚሆነው። ለውሳኔም ትፈጥናለህ፣ ለማገዝም ቀላል ይሆናል እና ፕሮጀክቶችን በተለየ ሁኔታ በተለይ በአሁኑ ሰዓት የእጃችን ላይ ያሉት ፕሮጀክቶች ረጅም ጊዜ የቆዩ፣ የኮንትራት ጊዜያቸው ያለፈባቸው፣ ብዙ የ public grievance ያለባቸውን ፕሮጀክቶች እንደመሆናቸው መጠን በአጭር ጊዜ ውስጥ አጠናቆ ከነዚህ ፕሮጀክቶች መላቀቅ ስለሚያስፈልግና እንደ ተቋም ወደፊት ለመቀጠል ሌሎች ተጨማሪ ስራዎችን ለማግኘት እነዚህን ፕሮጀክቶች ማስረከብ አስፈላጊ እንደሆነም ስለታመነበት ጭምር ያለው አመራር በሙሉ በየደረጃው frequent የሆነ supervision ታች ድረስ በመውረድ በማገዝ ላይ ይገኛል። ይህም ከፍተኛ ለውጥ እያመጣ ነው የሚገኘው።
ብዙ ህዝብ ይጓጓል። ብዙ ህዝብ እና የመንግስት ይሄ መንገድ ሲገባ ደስ ብሎት ነበር። ግን ቆየ፣ ዘገየ፣ ሊሰራልን አልቻለም። ለ3 አመት ያህል ቆይታ ይሰራል ተብሎ ነበር። እንኳን 3 አመት 5 6 አመት እያስቆጠረ ነው። አሁንም ተስፋችንን እየቆረጥን ነው። መንገዱ ዘገየ። በምን ምክንያት እንደሆነ ግን ሚስጥር አናገኝም፣ መረጃም የለንም።
አሁን እንደምታዩት ትንሽ መነሳሳት አለ። ይህ መነሳሳት አስቀጥለን በዋና መስሪያ ቤትም ያለው ለውጥ አግዞን በእኛ ደረጃ የ earthwork ስራውን እንኳን ብንጨርስ የ crusher plant ና የአስፓልት plant ጉዳዮች ግን ትንሽ ያው ፕሮጀክቱን ሊያጓትቱ የሚችሉ ነገሮች ናቸው። አሁን ዋና ስራ አስፈጻሚ በያዘው መንገድ መሄድ ከሆነና የወሰን ማስከበሩም ጉዳይ ክፍያ የሚያገኝ ከሆነ አሁን ባልኩ የአንድ አመት ጊዜ ውስጥ earthwork ኡን ማጠናቀቅ እንችላለን። ከዛ በኋላ ደግሞ በእርግጠኝነት ይሄ የ crusher ጉዳዩ መፍትሄ ይኖረዋል። በቀጣዩ የአስፓልት ስራ ያው እንደሚታወቀው ነው። ድርጅታችንም ባለው experience በቀን ከ1 ኪሎ ሜትር በላይ መስራት እንችላለን እና almost 118 ኪሎ ሜትር ነው ብለናል። ከ3 ወር ከ4 ወር በላይ አይበልጥም ማለት ነው።
ጣርማ በር አይነቶች ፕሮጀክቶች ላይ የሰነድም ጭምር መጥፋትም ስለነበረ እነዚህ የጠፉ ሰነዶችን ለመመለስ ለመተካት የፈጀው ጊዜ ቀላልም አልነበረምና ተመልሶ ስራ ለመጀመር የፈጀው ጊዜ ቀላል የሚባል ባይሆንም በአሁኑ ሰዓት በርካታ ችግሮቹ ከወሰን ማስከበር ጋር የነበሩ ችግሮች ነበሩ። ከአካባቢው ማህበረሰብ ጋር እንደዚሁ የነበሩ አለመግባባቶች ወይም dissatisfaction ኖች ነበሩ። እነዚህ ሁሉ ነገሮች ተፈተው ከአካባቢው ማህበረሰብም ጥሩ feedback በማግኘታችን እኛም ጥሩ የስራ እንቅስቃሴ ውስጥ ነው ያለነው። ነገሮች በዚህ ከቀጠሉ በአጭር ጊዜ ፕሮጀክቶቹ መጠናቀቅ የሚችሉበት አካሄድ ውስጥ እንዳሉ የሚያመላክቱ ነገሮች አሉ። ያው ጥሩ እየተሰራ ነው ማለት ይቻላል።
በመከላከያ ኮንስትራክሽን ኢንተርፕራይዝ የጋራዥ ክፍል በዋና መስሪያ ቤትም ሆነ በፕሮጀክቶች ከቀላል እስከ ከባድ ተሽከርካሪዎችን፣ የግንባታ መሳሪያዎችን ይጠግናል። ብልሽት ባጋጠመ ጊዜም ከየትም እየተጠራ ሙያዊ ድጋፉን ይሰጣል። በአጋጣሚ ሞላሌ ነበር የተገናኘነው።
ስንመጣ ይሄ ማሽን ለረጅም ጊዜ ቆሞ ነበረ። ይሄ ግሬደር ማለት ነው። ሬሶች ከዚህ በፊት አይቶ ይሄ እቃ ያስፈልጋል ተብሎ እቃው ተገዝቶ መጥቶ ሳይነሳ ቀርቶ ነበረ። አሁን መጣንና እኛ የ ECM ችግር መሆኑ ከተገኘ በኋላ ECM ከቀየርንለት በኋላ ማሽኑ functional ሆኖ ነው አሁን እየተንቀሳቀሰ ያለው ማለት ነው። ይሄ ማለት እንግዲህ ወደ 4 ወር ከ5 ወር በላይ ቆሟል። ለድርጅቱ ኪሳራ ነው ማለት ነው። በወቅቱ የነበረው information እና አሁን እኛ መጥተን ያገኘው የማሽኑ information የተለያየ ስለሆነ አሁን በቀላል ነገር ተነስቶ ስራ ጀምሯል ማለት ነው ማሽኑ።
እንደ ሀገር የግንባታ ኢንዱስትሪው የተፈተነበት ጊዜ ላይ ነን። የመከላከያ ኮንስትራክሽን ኢንተርፕራይዝም ተፈትኗል።
እንደ አንድ ማንኛውም የኢትዮጵያዊ ኮንስትራክሽን ኢንዱስትሪ ሀገር ላይ እየተጋረጠ ያለው በተለይ ከዋጋ መጋነን ጋር ተያይዞ በየቀኑ እየጨመረ ያለው የዋጋ ጭማሪ ጋር ተያይዞ የሚመጣው ኮንስትራክሽን ኢንዱስትሪ ላይ እየመጣ ያለው ፈተና ከባድ እንደሆነ ይታወቃል። እንደው በአፋጣኝ በእነዚህ ጉዳዮች ላይ act ማድረግ አለበት። የተጀመሩ ጅማሬዎች አሉ። ምናልባት ጊዜ እየፈጁ ነው የሚል እምነት አለኝ። ቶሎ ውሳኔ እያገኙ አንዳንድ important የሆኑ የዋጋ ማሻሻያ ሊደረግባቸው የሚገባቸው ነገሮች ወጥ በሆነ መንገድ በአስቸኳይ በአፋጣኝ እርምጃ እንዲወሰድባቸው የሚል ጥሪ ማስተላለፍ እፈልጋለሁ።
የኮቪድ ወረርሽኝም ቀላል የማይባል ተጽዕኖ ነበረው።
በዚህ ጊዜ እንደ company የሚወሰድናቸው አክሽኖች አሉ። Not only site ላይ ብቻ አይደለም፣ በዋና መስሪያ ቤት ደረጃ 50% የሰው ኃይላችንን down አድርገናል። ቤቱ እንዲቀመጥ ነው የተደረገው። በፕሮጀክት ደረጃም በዛ ደረጃ በሚገለጽ ደረጃ 50% plus down ሆኖ ቤቱ እንዲቀመጥ ነው የተደረገው። ይሄ ጊዜ ብዙ ዋጋ አስከፍሎናል። ደሞዝ እንከፍላለን down ለሆነው ሰራተኛ። Down ከሆነው ሰራተኛ site ላይ ወይም ስራ ላይ ቢሆን ኖሮ ልናገኝ የሚገባውን ምርታማነት lose እናደርጋለን። ይሄ ባለመሆኑ ምክንያት deliver የማድረግ አቅማችን በእጅጉ ተጎድቷል።
ሀገራዊ ሁኔታው አንዱ ሰበብ ነው።
የሀገር ሕልውና ማስከበር ዘመቻው ጋር ተያይዞ በአጋጣሚ የሆኑ ቁጥራቸው በርካታ የሆኑ ፕሮጀክቶቻችን በድንበር አካባቢ ወይም ጦርነቱ ያሉበት አካባቢ ድንበር ላይ ይገኙ የነበሩ በመሆናቸው ቁጥራቸው በርካታ የሆኑ ሰራተኞቻችን ስራቸውን እንዲተዉ ምክንያት ሆኗል። በርካታ የሚባሉ የተቋሙ መሳሪያዎች ስራ መስራት የማይችሉበት ወይም ካለበት የጸጥታ ችግር ካሉበት አካባቢ ላይ ማስወገድ ወይም ማውጣት ወይም ወደ ሌሎች የስራ አካባቢ ማምጣት ያልተቻለበት፣ ብዙ ንብረቶች የጠፉበት፣ ብዙ ንብረቶች የወደሙበት፣ ወደ ገንዘብ ሊቀየሩ የሚችሉ ገንዘቡን ትላንትና ብናገኘው ዛሬ እጅግ በጣም ሊጠቅም በሚችልበት ደረጃ ላይ የነበረውን ነገር ያጣበት ሰዓት በመሆኑ ከፍተኛ ችግርም እየፈጠሩ ስለሆነ እንደ ሀገር በዛ ውስጥም ይህም ተቋም ተመሳሳይ ችግሮችን exercise ያደረገ ተመሳሳይ ሁኔታዎች ውስጥ እያለፈ ያለ ተቋም ነው።
ቀደም ብለን እንደተመለከትነው ለብዙዎቹ ፕሮጀክቶች አለመፋጠን የገንዘብ ችግር ትልቁ ማነቆ ነው።
ከሀገር ሕልውና ማስከበር ዘመቻው ጋር ተያይዞ በጠፉ ንብረቶች ምክንያት እንደ ተቋም ከፍተኛ የገንዘብ እጥረት የተፈጠረበት፣ የተለያዩ stakeholder ኦች፣ አቅራቢዎች፣ አከራዮች ሊከፈላቸው የሚገባ ክፍያዎችን በወቅቱ መክፈል ባለመቻሉ አሁንም ሌሎች የመሳሪያ ኪራይ ሲፈለግ፣ የግብዓት አቅርቦቶች በሚፈለግበት ጊዜ ከነዚህ ከሶስተኛ ወገኖች ጋር ወይም ከባለድርሻ አካላት ወደዚህ ተቋም ለመምጣት ፍላጎት የማያሳዩበት challenge የሚሆን ወይም ለተቋሙም ተግዳሮት የሆነበት አስቸጋሪ ሊባል የሚችል ሁኔታ ውስጥ አለን ብሎ ማለት ይቀላል።
የመከላከያ ኮንስትራክሽን ኢንተርፕራይዝ በሐረር ከተማ የቀደመ የግንባታ ልምድ አለው። የምትመለከቷቸውን የጋራ መኖሪያ ቤቶች አሳምሮ ገንብቷል። የምስራቅ እዝ የሰራዊት አባላትም እየኖሩበት ነው። እነሆ አሁን በቅርቡ ደግሞ የሐረር ከተማ የኢንተርፕራይዙን ሌላ ፕሮጀክት ልትቀበል ነው። ፕሮጀክቱ ግዙፍ የሪፈራል ሆስፒታል ግንባታ ነው። ባለቤቱ ደግሞ የኢትዮጵያ ፌዴራል ፖሊስ።
በቀጥታ የመጣልንን invitation ተቀብለን ሐረር ላይ የ G+8 building ለሆስፒታል የሚሆን እንዲሁም ለማደሪያ የሚሆን dormitory ያለው ተመሳሳይ G+8 ህንፃዎች ከ1.1 ቢሊየን ብር በላይ በሆነ ዋጋ በቀጥታ negotiate በማድረግ ፕሮጀክቱ ሰጥቶናል። በአሁኑ ሰዓት ውለታ ተፈርሞ ስራ ለመጀመር እንቅስቃሴ እየተደረገ ይገኛል።
በመከላከያ ኮንስትራክሽን ኢንተርፕራይዝ ከጽዳትና ጉልበት ሰራተኛው እስከ መካከለኛና ከፍተኛ መሐንዲሱ፣ ከመካከለኛ እስከ ከፍተኛ አመራሩ ድረስ ሁሉም ቤተሰብ ነው። ሲቪሉም ወታደሩም ሁሉም ኢንተርፕራይዝ ቤቴ ነው የሚለው።
መከላከያ ኮንስትራክሽን ኢንተርፕራይዝ ውስጥ ስትሰራ ትልቁ ነገር ያለው ነጻነት ነው፣ freedom ነው። ስራ የተማርንበት፣ ሙያ ያወቅንበት ቤት ነው። ከዛም ሲቀጥል ኃላፊነትን ሲሰጡህ እስከ መጨረሻው ድረስ ነው ኃላፊነት የሚሰጥህና ብዙዎቹ ነገሮች በሙሉ አቅም እንድትሰራ፣ በሙሉ ነጻነት እንድትሰራ ነው የሚያደርግህ። በኋላ ላይም ደግሞ የሰራሃቸው ፕሮጀክቶች በሙሉ ከ commercial ነታቸው ይልቅ አገሪቱን ለሚጠብቀው፣ የአገሪቱን ሉዓላዊነት ለሚጠብቀው ሰራዊት አገልግሎት ሲሰጡ ስታይ እጅግ satisfaction አለ።
ከ military ና ሲቪል አብሮ መስራት፣ discipline ኑን share መደራረግ፣ plus ደግሞ መከባበሩ፣ መደማመጡ በጣም የተለየ ነው ብዬ አስባለሁ ከሌላው። እዚህ እኔ ደስተኛም ሆኜ እየሰራሁ ያለሁት ይህን discipline ኑንም plus ደግሞ ራሴም ትልቅ gain አድርጌበታለሁ ብዬ ነው የማስበው እና በጣም ለውጥ አለው። ይሄ ነው ማልልህ፣ ብዙ ለውጦች አሉት።
ውትድርና ስቀላቀል በ1990 ዓመተ ምህረት ነው። እንግዲህ almost ከ20 ዓመት በላይ ሆኖታል ማለት ነው። ስለዚህ የ BSc ዲግሪ አዲስ አበባ ዩኒቨርሲቲ ነው በሲቪል ምህንድስና ያገኘሁት። MS ደግሞ ፕሪቶር ቢዝነስ ኮሌጅ የሚባል አለ፣ እዛ graduate አድርጌያለሁ። Military ከሆንኩ በኋላ ያው ድርጅቱን አስተማረኝ። በዚህ ወይ አሁን ያለሁበት መከላከያ ኮንስትራክሽን ኢንተርፕራይዝ ድርጅቱን ያስተማረኝ። ስራዬን እየሰራው ጎን ለጎን ይሄን በማስታረቅ አሁን ያለሁበት ደረጃ ደርሻለሁ።
በመከላከያ headquarter በዋናው መስሪያ ቤት ሌት ተቀን እንሰራ ነበር። ቀን እንሰራለን፣ እንለፋለን። ማታ ደግሞ ሌሊቱን ደግሞ የጽሁፍ ስራዎችን site ወጥተን ቀን ሰርተን ማታ የጽሁፍ ስራዎችን እንሰራለን እና የስራ ባህልን ዲሲፕሊንን በደንብ የተማርኩበትና በህይወቴ ነገ የትም ቦታ ብሄድ ለሀገሬ ትልቅ ስራ መስራት መነሻ የሆነኝ ትልቅ መስሪያ ቤት ነው። አመሰግነዋለሁ።
እያንዳንዱ እንቅስቃሴ ግቢ ውስጥ ገብተህ እስክትወጣ ያለው disciplined የሆነ እንቅስቃሴ ነው። ያ ነገር ይለየዋል። ሁለተኛ ነገር የምትሰራበት environment ለሀገርህ የምትሰራበት ቦታ ነው፣ ከምንም ነገር በላይ ማለት ነው። እና direct contact ካላቸው ሰዎች ጋር የምታየው ነገር ነው። እንደዚህ አይነት ቦታዎች ደግሞ በጣም rare ናቸው ለመስራት እና ከጸጥታም አንጻር ያው እንደምታየው ግቢያችንም ያምራል።
Military ው ሀገር የሚከላከለው ውስጡ initiate ስለሚያደርገውም ጭምር እሱ የሚያገኘውን ደሞዝ አስቦ አይደለም። Construction ኑ company ላይ output ኡን አውጥቶ ለመስራት የሚሞክረው የሚከፈለው አርክቶት ላይሆን ይችላል። ነገር ግን energy አለ። ያ energy ሲቪሉም ተጋብቶበታል። ሁሉም ወታደር ነው። ሁሉም ማዕረግ ባይኖረውም ሁሉም ማዕረግ በውስጡ ማዕረግ ያለው ወታደር ነው። ይሄን አቅም በደንብ አጠናክሮ ከሌላው የኮንስትራክሽን ሴክተር ላይ ከተሰማራ ተመሳሳይ company የተሻለ አቅም እንዳለን የማሳየት ስራ መስራት መቻል አለብን።
ዛሬም ቢሆን የጸጥታ ችግር ባለባቸው አካባቢ ውስጥ እየሰራ ያለ ተቋም ቢባል፣ አንድ ጥራ ቢባል ሊጠራ የሚችል ተቋም የመከላከያ ኮንስትራክሽን ኢንተርፕራይዝ ነው። እጅግ በጣም አስቸጋሪ መልክዓ ምድራዊ አቀማመጥ አለው፣ ለኑሮ አይመችም የሚባል አካባቢ ቦታዎች ላይ የሚሰራ ተቋም ከተገኘ አሁንም የመከላከያ ኮንስትራክሽን ኢንተርፕራይዝ ነው። የመከላከያ ኮንስትራክሽን ኢንተርፕራይዝ ሰራተኞች ስለሚከፈላቸው ብቻ አይደለም፣ የሀገር ኃላፊነትም ሀገር የመገንባትም ኃላፊነት ስላለባቸው ጭምር እንደሆነ ተረድተው ከዚህ በፊት የነበራቸውን ጥንካሬ አሁንም በተሻለ ሊታይ በሚችል፣ ለሌላው ምሳሌ ሊሆን በሚችል መንገድ ስራቸውን አጠናክረው እንዲቀጥሉ አደራ ማለት እፈልጋለሁ።
ይሄ ድርጅት አሁን ያለበት ደረጃ ትንሽ ይሄ በተለይ በገንዘብ አቅም በምኑ በምኑ በጣም ፈተና ውስጥ ያለንበት ጊዜ ነው። ይሄን ፈተና ደግሞ እናልፈዋለን እርግጠኛ ነኝ እና ሁላችንም እጅ ለእጅ ከተያያዝን ማለት ነው። ስለዚህ በተቻለ መጠን መንግስትም ቢሆን ደግፎን፣ የሚመለከተው አካልም ደግፎን ተባብረን የተሻለ ስራ የምንሰራበትና እነዚህ ችግሮቻችን ቅድም የገለጽኳቸው የጊዜ፣ የገንዘብ፣ የ quality ም ጭምር የ quality issue ዎች የሚነሱ ነገሮች የ quality እነዚህ ነገሮች የተሻለ ካሁን ካለው ጊዜው ጋራ ቴክኖሎጂ ጋር ራሳችንን እያስተዋወቅን የተሻለ የ management system እየተዘረጋ በጋራ አሁን የምንወጣበት ሁኔታ ቢፈጠር፣ እኛም የድርሻችንን ሀሳብን ማዋተንም ቢሆን ራሳችንን አብቅተንም ቢሆን የተሻለ ደረጃ ቢደርስ ደስ ይለኛል።
አሁን ያለው መነሳሳት ተጠናክሮ መቀጠል ይኖርበታል። የማይቻል ነገር አይደለም። የመጣንበት መንገድ፣ የሰራናቸው ፕሮጀክቶች፣ የፈጸምናቸው ውጤቶች የሚቻሉ ከሆኑ ነገ ደግሞ ያንን አሳድጎ መፈጸም የማይቻልበት ምንም ምክንያት የለም። እንችላለን ብለን መቀጠል እንችላለንና እንችላለን ባይ ነኝ። አመሰግናለሁ።
የመከላከያ ኮንስትራክሽን ኢንተርፕራይዝ የመከላከያ ብቻ ሳይሆን የሀገር የግንባታ ተቋም ነው። የማይደፈሩትን የደፈረ፣ በአቅም የዳበረ፣ ያሉበትን ችግሮች ደረጃ በደረጃ አስወግዶ አንድ ግዙፍ ሀገራዊ የኮንስትራክሽን ኩባንያ ሆኖ እንዲወጣ መላው ፈጻሚ፣ የማኔጅመንት ቡድኑ፣ የሥራ አመራር ቦርዱ፣ የሀገር መከላከያ ሚኒስቴርና መንግሥት ሊያግዙት፣ ሊደግፉት ይገባል።